እሺ፣ ስለ ዝማሬው የአምላካችን የእግዚአብሔር ስም የተመሰገነ ይሁን። ወደ ተከታታይ ጥናታችን እንሄዳለን። ቤተ ክርስቲያን የሚል ትምህርት ጀምረናል። በዚያ ርዕስ ስር ብዙ ነገሮች እየተነጋገርን ሰንብተናል። አምላካችን እግዚአብሔር ደግሞ ዛሬን እንደገና ጨምሮ ሰጥቶናልና በኤፌሶን 5 ላይ ባለው ቃል በመመስረት ባለፈው የጀመርነውን ክፍል እንቀጥላለን። ምናልባት ጥቂት ነገር ወደ ኋላ ሄዶ ለማስታወስ ባለፈው ስለ ቤተ ክርስቲያን ተነጋግረናል። በተለይ በዚህ በኤፌሶን 5 ላይ ያለውን ሐሳብ ቤተ ክርስቲያን ወይንም ሙሽሪትና ሙሽራው ክርስቶስ መካከል ያለውን ነገር ለማየት ሞክረናል። እንዴት የቤተ ክርስቲያን ሕይወት ወይንም ቤተ ክርስቲያን ሙሽሪት ከሙሽራው ክርስቶስ ጋር ወይንም ክርስቶስ ቤተ ክርስቲያንን እንዴት ባለ ሁኔታ እንደወደዳት፣ እንዴት ባለ ሁኔታ ፍቅሩን እንደገለጠላት፣ ደግሞ ቤተ ክርስቲያን መልሳ ለሙሽራው ለክርስቶስ ምን መሆን ምን ማድረግ እንደሚገባት ተነጋግረናል። ከዚያው ክፍል ሳንወጣ ምናልባት አውዱ የኤፌሶን መልእክት የሚያወራው የሚናገረው ስለ ቤተ ክርስቲያንና ስለ ክርስቶስ ብቻ ሳይሆን ስለ ባልና ስለ ሚስት ጭምር የሚያወራ ክፍል ስለሆነ እሱኛውንም ክፍል አይተነው እንድናልፍ እንደሱ አስቤያለሁኝና ምናልባት የዛሬው ትምህርት የብዙዎቻችንን ትዳርና ቤት የሚያንኳኳ የሚነካ ይሆናል። እግዚአብሔር ምናልባት ከሮ ከሮ ሊበጠስ የዓለም ትዳር ካለ ዛሬ በዚህ ቃል ይሄን በምትሰሙ ሁሉ ቤተሰብ መሃል እግዚአብሔር ፈውስና መድኃኒት አድርጎ ይሄንን ትምህርት ወደ እናንተ እንደሚያመጣው ተስፋ አደርጋለሁኝ። እግዚአብሔር እንደሚለው የምንኖርበት የትኛውም የህይወታችን ክፍል ጤናማ ይሆናል፣ እርሱ እንደሚለው መኖር ከቻልን ማለት ነው። ስለዚህ ጥቂት ነገሮች ለመናገር እንደ እግዚአብሔር ቃል እሞክራለሁኝ። እንግዲህ እግዚአብሔር በምድር ላይ በጣም በተለየ ትኩረት ወይንም አትኩሮት የሚያያቸው ሁለት ተቋማት አሉ። እንግዲህ እግዚአብሔር በፍጥረቱ ሁሉ ላይ ነው አይኑ ይላል የእግዚአብሔር ቃል። በፍጥረቱ ሁሉ ላይ የእግዚአብሔር አይን አለ። እግዚአብሔር የማያየው ፍጥረት የለም። እግዚአብሔር የማይቆጣጠረው ዓለም የለም። ከእግዚአብሔር እይታ ቁጥጥር ውጭ ነው የሚባል ዓለም የለም እና የትኛውም ነገር እኛ በአይን ወይንም ደግሞ በሰው እውቀት የደረስንባቸውም ያልደረስንባቸውም ፍጥረታት ሁሉ በእርሱ ዘንድ ይታወቃሉ እና የማይታወቅ ፍጥረት የለም። እግዚአብሔር ሁሉን ፍጥረት ያውቃል፣ ሁሉን ይቆጣጠራል። ነገር ግን በምድር ላይ በጣም በተለየ እኛ በምንኖርበት ምድር ላይ በተለየ ሁኔታ እግዚአብሔር የሚያያቸው ሁለት ተቋማት አሉ። እነዚህን ተቋማት ነው የኤፌሶን ጸሐፊ አንድ ገጽ ላይ አምጥቶ የሚያሳየን። አንድ ገጽ ላይ አምጥቶ የሚያሳየን አንዷ ቤተ ክርስቲያን ስትሆን ሁለተኛው ደግሞ ትዳር ወይንም ቤተሰብ ነው። እነዚህን ሁለት ተቋማት እግዚአብሔር በተለየ አይን ነው የሚያያቸው። በተለየ ሁኔታ ነው እግዚአብሔር የሚንከባከባቸው። በተለየ ሁኔታ ነው ትኩረቱን የሚያደርገው በእነዚህ ሁለት ተቋማት ላይ፣ በቤተ ክርስቲያን ላይና በቤተሰብ ላይ ወይንም በትዳር ላይ ማለት ነው። የሚገርመው እግዚአብሔር ብቻ ሳይሆን ሰይጣንም ደግሞ በተለየ ሁኔታ ትኩረት የሚያደርግባቸው ተቋማት እነዚህ ሁለቱ ናቸው፣ ቤተ ክርስቲያንና ትዳርን። እግዚአብሔር ቤተ ክርስቲያንን ይሰራል። እግዚአብሔር ቤተ ክርስቲያን እንድታድግ በየዕለቱ እያደገች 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 እንድትሄድ፣ ውበቷ እያማረ እየጨመረ እንድትሄድ የጌታ ፍቃድ ነው። የእግዚአብሔር ፍላጎት ነው፣ ፈቃድ ነው። ሰይጣን ደግሞ ቤተ ክርስቲያን እንድትበላሽ ይሰራል። መልኳ እንዲጠፋ ይሰራል። ውበቷ እንዲጠፋ ይሰራል። እንድትበተን ይሰራል። እግዚአብሔር ትዳራችን ውብ እንዲሆን ይሰራል። ትዳራችንን፣ ልጆቻችንን ይባርካል። ቤታችንን ይባርካል። አብሮነታችንን ይባርካል። ስራችንን ይባርካል። መኝታችንን ይባርካል እግዚአብሔር። ልክ እንደዚሁ ሰይጣን ደግሞ መኝታችንን ሊለይ ሊያፈርስ፣ የልጆቻችንን ሕይወት ሊያበላሽ፣ እኛን በተለያየ ሁኔታ ሊያጎሳቁል ይሰራል። በጣም ይገርማል። እግዚአብሔርም ሁለቱ ተቋማት ላይ በተለየ ሁኔታ ይሰራል። ሰይጣንም እነዚህን ሁለት ተቋማት ደግሞ በተለየ ትኩረት ለማፍረስ ይሰራል። የእግዚአብሔር ቃል በዚህ አቅጣጫ የሚለውን ነገር ዛሬ እናያለን። እንግዲህ እነዚህ የእግዚአብሔር ብቻ ሳይሆን የጠላት ወይንም የሰይጣን የጥቃት ሰለባዎች የሆኑ ሁለቱ ቤተ ክርስቲያንና ትዳር ደግሞ እግዚአብሔር ልዩ ትኩረት የሚያደርግባቸው እነዚህ ተቋማት እንዴት ልንጠብቃቸው፣ እንዴት ልንንከባከባቸው ይገባል? ምንድነው ከኛ የሚጠበቀው? ምንድነው ማድረግ ያለብን? እግዚአብሔርስ በዚህ አቅጣጫ ያለው በተለይ በትዳር ዙሪያ እግዚአብሔር ያለው ዓላማ ምንድን ነው? እርሱን ማወቅ በጣም ያስፈልጋል። በጣም ብዙ የትዳር አማካሪዎች፣ የጋብቻ አማካሪዎች አሉ በዓለማችን ላይ ለብዙ ቤት ለብዙ ትዳር የምክር አገልግሎት የሚሰጡ። ትዳራችሁን በዚህ መንገድ ብትመሩት የተሳካ ይሆናል፣ ቤታችሁ በዚህ መንገድ ቢመራ ሕይወታችሁ ኑሯችሁ ሰላም ይሆናል፣ በሐሴት ይሞላል ኑሯችሁ እያሉ በተለያየ እውቀት ባገኙት የዚህ ዓለም አዋቂዎች፣ ጠቢባን፣ የስነ ልቦና ምሁራን የተለያየ አይነት በተለያየ አይነት የትምህርት ዝግጅት ውስጥ ያለፉ ሰዎች የምክር አገልግሎት የሚሰጡበት ተቋም ነው ጋብቻ። ግን የእግዚአብሔር ቃል ምን ይላል? እንዴት ነው እግዚአብሔር ራሱ ይህን ተቋም የመሰረተው? ለምን ዓላማ መሰረተው? እንዴትስ እንዲቀጥል ይፈልጋል እግዚአብሔር ትዳር? እርሱን ቶሎ ቶሎ ለማየት እንሞክራለን። ይሄንን መማር የሚያስፈልግበት ዋና ምክንያት ምን መሰላችሁ? በተለይ በዚህ በስላሴ ቤተክርስቲያን ውስጥ ያለን ይሄንን ተከታታይ ትምህርት ላለፉት 4-5 ወራት የተማራችሁ የተማርን እግዚአብሔር ብዙ ነገር እንዳስተማራችሁ እንዳስተማረን ተስፋ አደርጋለሁ። እንዴት ባለ ሁኔታ እግዚአብሔር ሕይወታችንን እንዳዳነ ተምረናል። አንድ ልጁን ወደ ሁላችን ሕይወት ልኮ እንዴት እንዳዳነን ደግሞ እኛም ያንን መዳን እንዴት አድርገን ልንቀበለው እንደሚገባ በደንብ በስፋት ተምረናል። ሕይወታችን ብቻ ከሲኦል ድኗል፣ ከጨለማ ድኗል፣ ከዘላለም ሞት ድኗል ብለን ትዳራችን የዳነ ካልሆነ ዛሬ ስንኖር ጥያቄ አለ እዛኛው መዳናችን ላይ ማለት ነው። ብዙ ሰው ከሲኦል ለማምለጥ ከዘላለም ሞት ለማምለጥ ይሮጣል፣ ይሰራል። ግን ትዳሩ በሽተኛ ነው። ቤቱ በሽተኛ ነው። ዞር ሲል ትዳሩ ያልዳነ ነው። ብዙ ህመም ያለበት፣ ብዙ ቁስል ያለበት ነው። የዘላለምን ህይወት አግኝቻለሁ ድኛለሁ የሚል ሰው ትዳሩም አብሮ መዳን አለበት። ሁለንተናችን ነው የሚድነው ስንድን፣ ሁለንተናችን። በጣም በቀላል ቋንቋ ለመግለጽ ክርስቲያን የምንሆነው ቤተክርስቲያን ቤተክርስቲያን ብቻ አይደለም። እሁድ እሁድ ብቻ አይደለም ክርስቲያን የምንሆነው። ሁሉም ቦታ ምን መሆን አለብን? ክርስቲያን። በስራ ቦታ ክርስቲያን፣ ቤታችን ውስጥ ክርስቲያን፣ ባል ስንሆን ዝም ብለን አይነት ባል ሳይሆን ክርስቲያን ባል፣ ሚስት ስንሆን ጥሩ ክርስቲያን ሚስት መሆን አለብን። እሁድ ብቻ እዚህ ቆመን ቤተ ክርስቲያን ስንመጣ ብቻ፣ መዝሙር ሲዘመር ብቻ፣ ቅዳሴ ሲቀደስ ብቻ ክርስቲያኖች የምንሆን የምንባል ከሆንን ይሄ የምን ህይወት ይባላል? የቀልድ ህይወት ወይንም ኑሮ ይባላል። በእግዚአብሔር ላይ እንደ መቀለድ እንደ መዘበት ይቆጠራል። ስለዚህ ሁሉ ቦታ ሁለንተናችን የዳነ መሆን አለበት። የጋብቻን መርህ ከራሱ ከእግዚአብሔር ነው የተማርነው። ከእግዚአብሔር ቃል ውስጥ ነው የምናገኘው። እንዴት ነው ጋብቻ የሚመራው? ምንድን ነው ራሱ መርሆ የሚለውን ነገር የምንማረው ከእግዚአብሔር ቃል ነው። ክርስቲያኖች የጋብቻ በእግዚአብሔር ቃል ውስጥ የተሰጠው ትክክለኛና እውነተኛ ትርጉም ጋብቻ የሚለው ትርጉም በእግዚአብሔር ቃል በተለይ በክርስትና ትምህርት ውስጥ በእኛ አሁን በምናምነው በዚህ በምናጠናው በእግዚአብሔር ቃል ውስጥ ጋብቻ የሚለው ቃል በሁለት ተቃራኒ ጾታዎች መካከል የሚፈጸም አብሮነት ማለት ነው። ልብ ብላችሁ ስሙኝ። በሁለት ተቃራኒ ጾታዎች መሃል ምን የሚደረግ የሚፈጸም፣ በተቃራኒ ጾታዎች መሃል የሚፈጸም የእግዚአብሔር ቃል እንዲህና እንዲህ ነው ግልጥ አድርጎ ያስቀመጠው። በአንድነት ተስማምተው እነዚህ ሁለት ተቃራኒ ጾታዎች የሚኖሩበት ተቋም ማለት ነው። ኦሪት ዘፍጥረት ምዕራፍ 2 ቁጥር 22 ላይ እንዲህ ተብሎ ተጽፏል። እግዚአብሔር አምላክ ከአዳም የወሰዳትን አጥንት ሴት ምን አደረጋት? ሴት አድርጎ ሰራት፣ ወደ አዳምም አመጣት። አዳምም አለ ይህች አጥንቷ ከአጥንቴ ናት፣ ስጋም ከስጋዬ ናት። ልብ በሉ፣ ይህቺ አጥንት ከምኔ ናት? ከአጥንቴ ተከፍላ የተገኘች ናት። ይህች ስጋም ከምኔ ተከፍላ የተገኘች ናት? ከስጋዬ ተከፍላ የተገኘች ናት። ስለዚህ ምን ትባል አለ? ሴት ትባል፣ ከወንድ ተገኝታለችና ሴት ትባል። ስለዚህ ሰው አባቱን እናቱን ይተዋል፣ በሚስቱ ይጣበቃል፣ ሁለቱ አንድ ስጋ ይሆናሉ። አዳምም ሚስቱም ሁለቱም ራቁታቸውን ነበሩ፣ አይተፋፈሩም ነበር ይላል። እግዚአብሔር ይመስገን። ይሄንን ህይወት ይሄን ጋብቻ የሰው ልጅ በኃጢአት ከመውደቁ በፊት ማን ነው የሰራው ይሄን ህይወት? እግዚአብሔር። ማን ነው ያዘጋጀው? እግዚአብሔር። እንዴት አዘጋጀው? አሁን ባነበብኩላችሁ መንገድ እግዚአብሔር አዘጋጀው። በመልካም እቅድ እግዚአብሔር ያዘጋጀው ህይወት ነው፣ ተቋም ነው። ለመልካም ዓላማ የሰራው ተቋም ነው እግዚአብሔር። በጣም ለመልካም ዓላማ ያዘጋጀው ተቋም ነው እግዚአብሔር። ይሄን ተቋም እንዲህ ባለ ሁኔታ እግዚአብሔር ጋብቻን መሰረተ። ለአዳም ልክ እርሱን የምትመስል ምን ረዳት እግዚአብሔር አዘጋጀለት። ሁሉ ፍጥረታት አንዱ ሌላውን የሚመስል ነበረው። ወንድ ሴት ወንድ ሴት ሆነው ተፈጥረው ስለነበረ ፍጥረታት ሁሉ እሱን የሚመስል ረዳት ያልነበረው አዳም ብቻ ነበረ። ስለዚህ እግዚአብሔር እንቅልፍን ጣለና በአዳም ላይ እርሱን የምትመስል ከራሱ አካል ጎን የወጣች ይቺ ስጋ ከስጋዬ ናት፣ ይህች አጥንት ከአጥንቴ ናት ብሎ ከእርሱ የተገኘችውን ሴት ብሎ ወሰዳት። ያንን እግዚአብሔር አጥንት የወሰደበትን ስፍራ በምን ዘጋው ይላል እግዚአብሔር ቃል? በስጋ ዘጋው ይላል። ጠባሳ የለ ምን የለ፣ በቃ ተዘግቷል። ያ ከወጣች በኋላ ሔዋን ምን ሆኗል? ተዘግቷል። አሁን እዚህ ጋር አንድ ነገር ላሳያችሁ። እግዚአብሔር ይሄንን ሲያደርግ በአዳምና በሔዋን መካከል እዚህ ጋር ለአዳም ሚስትን ሲያዘጋጅ ሔዋንን ሲያዘጋጅ እግዚአብሔር የምናስተውለው አራት ነገር አለ እዚህ ጋር። አንደኛ የጾታን ጉዳይ እናስተውላለን። ስንት ጾታ ሰርቷል እግዚአብሔር? ሁለት፣ ወንድና ሴት። ከዛ ወገንን እናያለን። ወገን አዳም የራሱን እርሱን የሚመስል የእርሱ ወገን መሆን የሚችል ማንነት ያላትን ሴት ነው ለእርሱ ረዳት አድርጎ የሰጠው። ወገንነት በምንድን ነው የሚገለጠው? አብሮ አጥንትን ስጋን ምን በማለት በመካፈል አብሮ በመገመድ ይገለጣል። ወገንነትን እናያለን።
ቁጥር እናያለን። እዚህ ጋር ስንት ነበር አዳም? አንድ። ሔዋን ስትመጣ ስንት ሆኑ? ሁለት። ከዛ ውሳኔን እናይበታለን። ውሳኔን እናይበታለን። አዳምም አለ ይቺ አጥንት ከአጥንቴ ናት፣ ስጋዋ ከስጋዬ ናት፣ እርሷ ከወንድ ተገኝታለች ሴት ትባል ይልና ስለዚህ ሰው አባቱን እናቱን ይተዋል የሚለው ውሳኔ ነው። ውሳኔ ነው። እስከ ዛሬ ይሰራ የለ ይሰራል እኮ። ሄደን ከሚስቶቻችን ተጣብቀን ስንኖር እኮ ወላጅ ያለን ገና ከመሬት ብቅ ስንል ተንከባክበው ያሳደጉን ወላጆች ያሉንም አይመስለንም እኮ። ሌላ አዲስ ዓለም ውስጥ ነው ሄደን የምንገባው። ግን መለኮት የሰራው እግዚአብሔር የሰራው ስለሆነ በጣም ደስ ብሎን እየተደሰትን የምንኖርበት ዓለም ነው። እግዚአብሔር ነው የሰራው። አባቱን እናቱን ይተዋል፣ ከሚስቱ ጋር ምን ይላል? ይጣበቃል። ሁለቱም አንድ ይሆናሉ፣ አንድ ይሆናሉ ይላል። ጋብቻ ቤተሰቦቼ የህይወት ዘመን ኪዳን ነው። ኮንትራት አይደለም። የሆነ የ3 ወር ወይ የ6 ወር ወይ የ2 ዓመት የ3 ዓመት ኮንትራት አይደለም። እግዚአብሔር እንደዛ አድርጎ አልሰራውም። ቢሆን ኖሮ እግዚአብሔር ለአዳም ለሔዋን የጊዜ ገደብ ያስቀምጥ ነበረ። እስከዚህ ጊዜ ድረስ ከሔዋን ጋር ኑር፣ ከዚያ በኋላ ደግሞ ሌላ ብሎ እግዚአብሔር ያዘጋጅ ነበር። ግን አላለም። ይጣበቃሉ ነው ያለው። በቃ ሲለያዩ አያሳየንም የእግዚአብሔር ቃል። የህይወት ዘመን ሙሉ ምንድን ነው? ኪዳን። የህይወት ዘመን ሙሉ ኪዳን። ዛሬ ይሄ ተረስቶ ነው ሰዎች በሆነው ባልሆነው ምክንያት እንኳን ትዳርን ያህል ልጆችን ያህል ቤተሰብን ያህል ነገር እንደ ቀላል ነገር እያፈረስን እየበተንን መሄድ አይደለም፣ ለአንድ ምሽት ለመለያየት በማያበቃ ተራ ምክንያት ሁሉ እግዚአብሔር የሰራውን እንዲህ ያለ ቅዱስ ህይወት ቅዱስ ጋብቻ ሰው እያፈረሰ የሰይጣን መጫወቻ ቤቱን ኑሮውን ህይወቱን የሚያደርግበት ምክንያት እግዚአብሔር በዚህ ላይ ያለውን ዓላማ በቅጡ ባለመረዳት ነው። የህይወት ዘመን ኪዳን ነው። የህይወት ዘመን ሙሉ ኪዳን። እንደውም የኛ አባቶች በጥሩ ሁኔታ አስቀምጠውታል እኮ በእኛ በኢትዮጵያውያን የ80 ሚስቴ ናት የ80 ባሌ ነው እንላለን። የ40 ሚስቴ የሚባል አለ? የ50 የ60 የሚባል አለ? የለም። የ80 ሚስቴ የ80 ባሌ ነው እንላለን። ምን ማለት ነው? ከእግዚአብሔር ቃል እኮ ነው የተገኘው ይሄ። ዳዊት የሰውን እድሜ በሚመለከት ምን ብሏል? ቢያንስ ስንት ነው? 70፣ ቢበዛ 80 ነው። ከዛ በኋላ ያለው ዘመን ምንድን ነው? ድካም ነው ይላል። ድካም ነው ይላል። የ80 ሚስቴ ናት ማለት ሶስት እግር ቢይዝም ምን አልልም፣ ከሷ አልለይም፣ እስከ መቃብሬ ድረስ ከሷ ጋር ነኝ ማለት ነው። እስከ መቃብሩ ድረስ ከማን ጋር ነኝ? ከእርሱ ጋር ነኝ ማለት ነው። ይሄ ነው አያችሁ የሚዘልቅ ኪዳን። ዝም ብሎ በሆነ ባልሆነው ሻንጣ እያንጠለጠልን የምንወጣበት ህይወት አይደለም፣ አይደለም። እግዚአብሔር ለዚህ አልሰራውም። የጋብቻ ህይወት ወይንም ጋብቻ የህይወት ዘመን ኪዳን ነው። ጋብቻ በመተማመን ተግባራዊ በሆነ ፍቅር የሚቆም መለኮት ያለበት ስምምነት ማለት ነው። ልድገመው። ጋብቻ በመተማመን ተግባራዊ በሆነ ፍቅር በሚታይ በሚገለጥ ፍቅር የሚቆም እግዚአብሔር ያለበት መለኮታዊ ጣልቃ ገብነት ያለበት ስምምነት ማለት ነው። አንዳንዶቻችን በተግባር ለመግለጥ እንቸገር ይሆናል። መተማመናችን በተግባር የሚታይበት የሚገለጥበት በጣም ተግባራዊ ነገር የምንለማመድበት ህይወት ነው፣ ህይወት ነው።
የማይከፈልበትን ወድሃለሁ ወድሻለሁኝ እንኳን ለማለት ለመባባል የምንቸገር እኮ እንኖራለን። የምንቸገር። የእግዚአብሔር ሐሳብ ግን እግዚአብሔር ግን ትዳራችን ጤናማ እንዲሆን እወድሻለሁ ብሎ በቃላት ከመግለጥ ባለፈ መውደዳችን በተግባር የሚታይበት፣ መተማመናችን በተግባር የሚታይበት ህይወት ነው ጋብቻ። እግዚአብሔር እንደዚህ አድርጎ ሰርቶታል። ጋብቻ አምልኮ ነው። አምልኮ ነው። ብዙዎቻችን አምልኮ የሚመስለን እዚህ መጥቶ ማስቀደስ ብቻ፣ እዚህ መጥቶ መጸለይ ብቻ፣ በእግዚአብሔር ፊት መዘመር ብቻ አምልኮ የሚመስለን ብዙ ክርስቲያኖች አለን። ግን ጋብቻ አምልኮ ነው። ለእግዚአብሔር የተገዙ ባልና ሚስቶች እርስ በርሳቸው አንዱ ለሌላው ደግሞ በመገዛት የሚኖሩበት፣ በዚያም ውስጥ እግዚአብሔርን የሚያከብሩበት፣ ሚስት ለባሏ ትገዛ እንደሚል የእግዚአብሔር ቃል፣ ባልም ለሚስቱ ሚስትም ለባሏ እርስ በርሳቸው ተከባብረው የሚኖሩበት ህይወት ነው። እንዲህ ይላል ወደ ዕብራውያን ሰዎች ምዕራፍ 13 ቁጥር 4 ላይ ተጽፎ የምናገኘው የእግዚአብሔር ቃል እንዲህ ይላል። ቁጥር 3 ቁጥር 4 ጀምሮ ላንብበው። መጋባት በሁሉ ዘንድ ክቡር፣ በሁሉ ዘንድ ምንድነው መጋባት? ክቡር፣ መኝታውም ንጹህ ይሁን፣ ሴሰኞችን እና አመንዝሮችን ግን እግዚአብሔር ይፈርድባቸዋል ይላል። በደንብ ስሙኝ። ጋብቻ ምን ይሁን ይላል? ምንድነው ይላል እግዚአብሔር? ክቡር ህይወት ነው። ክቡር ነው ጋብቻ። መጋባት ክቡር ነው። እግዚአብሔር የሰራው ህይወት ስለሆነ ክቡር ነው። ይሄንን ክቡር የሆነውን መጋባትን መኝታውን ምን አርቀን መጠበቅ አለብን? ንጹህ። አሁን ንጹህ ይሁን መኝታው ማለት ስለ አንሶላ ነው እንዴ የሚያወራው? አይደለም። ስለ አንሶላ አይደለም፣ ስለ ትራስ አይደለም፣ ስለ ፍራሽ አይደለም፣ ስለ ብርድ ልብስ አይደለም፣ ስለ ባዝሩሙ አይደለም። አንዳንድ ሰዎች በጣም እንደው ሲያዩት እንዴት እዚህ ላይ ተኛለሁ የሚያሰኝ ንጹህ መኝታ ይኖራቸዋል። ግን እነርሱ መካከል ያለው ንጽህና ቆሽሿል፣ ቆሽሿል። እንዴት ይቆሽሻል? በሁለት ባለትዳሮች መካከል ያለው መኝታ ተብሎ የተገለጠው ሁለቱ ብቻ ሊሆኑት ሁለቱ ብቻ ሊያደርጉት እግዚአብሔር የሰጣቸውን የባረከውን ይህንን ህይወት እንዴት ይቆሽሻል? በምንድን ነው የሚቆሽሸው? ይኸው ራሱ ቃሉ ይመልስልናል በምን እንደሚቆሽሽ፣ በሴሰኝነትና በአመንዝራነት። አመንዝራነት ሰው ሚስቱን ትቶ ወደ ሌላ ሴት የሚያይ የሚሄድ፣ ባሏን ትታ ወደ ሌላ ወንድ የምታይ የምትሄድ መኝታዋን አቆሸሸች፣ አቆሸሸች፣ አረከሰችው መኝታዋን ይላል የእግዚአብሔር ቃል። መኝታችሁ ረከሰ፣ ቆሸሸ ይላል። በጣም የሚገርመው መቆሸሹን ብቻ አይደለም የሚነግረን ቃሉ፣ ግን እንደዚህ አይነቶቹን መኝታቸውን የሚያቆሽሹ አመንዝራ፣ መኝታቸውን የሚያቆሽሹትን ሴሰኞች ማን ይፈርድባቸዋል ይላል? እግዚአብሔር። እግዚአብሔር ይፈርድባቸዋል። ምናልባት ወንዱ ከሆነ ይሄን የሚያደርገው በብዙ ጥንቃቄ ልናደርገው እንችል ይሆናል። ሚስትም ሳታውቅ ሌሎች ወዳጆቻችንም ሳያውቁት ገንዘብም ጊዜም ከፍለን ከሰው ዓይን ተሰውረን ልናረገው እንችል ይሆናል። እኛ ራሳችንን ከሰው የሰወርንበት ጥበብ ከሚስትም ከቤተሰብም ከሚያውቁን ሰዎች ሁሉ ራሳችንን የሰወርንበት ያ ጥበብ ለሰው እንጂ ለእግዚአብሔር አይሰራም። ያይሃል እግዚአብሔር የትም ብትሆን። እርሱን የሚሰውር መጋረጃ የለም። እርሱን የሚሰውር ጨለማ የለም። ሀገር ቀይሮ፣ ከተማ ቀይሮ፣ በ plane ተሳፍሮ ሄዶ በትዳሩ ላይ የሚወሰልት ቢኖር እግዚአብሔር በሰራው ቅዱስ ሕይወት መኝታውን በእንደዚህ ያለ ሴሰኝነት፣ አመንዝራነት የሚያቆሽሽ ቢኖር እግዚአብሔር ነው የሚፈርድበት። እግዚአብሔር ነው የሚፈርድበት። እግዚአብሔር አንድ የሚገርም ቃል ላንብብላችሁ። በትንቢተ ሚልኪያስ ላይ ምዕራፍ 2 ላይ እግዚአብሔር በትዳር ላይ ዳኛ እንደሆነ ይናገራል። ዳኛ ስራው ምንድን ነው? አቤት፣ ይፈርዳል። እንዲህ ይላል። ትንቢተ ሚልኪያስ ምዕራፍ 2 ቁጥር 14 ላይ፣ ምዕራፍ 2 ቁጥር 14 ትንቢተ ሚልኪያስ፣ እናንተም ስለምንድን ነው ብላችኋል፣ ሚስትህ ባልንጀራህና የቃል ኪዳንህ ሚስት ሆና ሳለች። እንዴት የሚገርም እኮ ነው። ሚስትህ ባልንጀራህና የቃል ኪዳን ሚስትህ ሆና ሳለች እርሷን አታልለሃታልና እግዚአብሔር ባንተና በልጅነት ሚስትህ መካከል ምስክር ስለሆነ ተብሎ ተጽፏል። ስለሆነ ነው። አያችሁ፣ የልጅነት ሚስትህን ምን አርገሃታል? አታለሃታል። አታለሃታል። ሚስትህ ብቻ እኮ አይደለችም። ገና ከልጅነት ጀምሮ ከእሷ ጋር ብዙ ዘመንህን ያሳለፍክ ስለሆንክ ሚስትህ ብቻ ሳትሆን ባልንጀራህም ናት፣ ጓደኛህም ናት። ግን ምን አደረካት? አታለልካት። ስታታልላት እሷ ናት ያላየችው እንጂ የእሷ አምላክ ግን አይቶሃል፣ አይቶሃል፣ ያይሃል። ስለዚህ ምስክሩ ራሴ ነኝ ይላል እግዚአብሔር። ዳኛው ራሴ ነኝ። ሌላ ምስክር ሳያስፈልገኝ፣ ሌላ ዳኛ ሳያስፈልገኝ እኔው ምስክር እኔው ዳኛ ሆኜ ምን እልብሃለሁ? እፈርድብሃለሁ ይላል እግዚአብሔር። አሁን አይመስለንም፣ ብዙዎቻችን አይመስለንም፣ አይመስለንም። እግዚአብሔር ግን በትዳር ላይ እንዲህ ያለ አቋም አለው። ይሄን ማወቅና መረዳት ያስፈልጋል። ጋብቻ የእግዚአብሔር ስጦታ ነው። የእግዚአብሔር ስጦታ ነው። እግዚአብሔር ሚስት አድርጎ የሚሰጠንን ሴት፣ እግዚአብሔር ባል አድርጎ የሚሰጠንን ወንድ እንዴት እንዳወቃችሁ፣ እንዴት እንደተዋወቃችሁ እስኪ ሁላችሁ ወደኋላ ሂዱና አስቡት። እርሱ ባያዘጋጅልህ፣ እርሱ ባያዘጋጅልሽ ያገናኟችሁ ምክንያቶች ይመስሏችኋል? ያገናኟችሁ አንድ ላይ እንድትኖሩ ያደረጋችሁ አይደለም። ስጦታው የማን ነው? የእግዚአብሔር ነው። እንደው በባሌ አይደለም በቦሌ ሊገናኙ የማይችሉ፣ የማይተሳሰቡ፣ ተሳስቦ የማያውቁ ሰዎች ስጦታው ሰጪው እግዚአብሔር ስለሆነ አገናኝቶ ምን ያደርጋቸዋል? አንድ ላይ በሕይወት ዘመን ሙሉ አብረው እንዲኖሩ ያደርጋል። የእግዚአብሔር ስጦታ ነው። ጋብቻ ምስጢር ነው። በዚህ በኤፌሶን መልእክቱ ቅዱስ ጳውሎስ የተናገረውን ላንሳና እግዚአብሔር ቢፈቅድ አርብ እንቀጥለዋለን። ሰፊ ስለሆነ አርብ እናጠቃልለዋለን የተቀሩትን። ይህን የኤፌሶንን ብቻ እንየው። ጋብቻ ምስጢር ነው። እንዲህ ይላል ኤፌሶን 5 ላይ ቁጥር 31 ጀምሮ፣ ቁጥር 31 ጀምሮ እንዲህ ይላል። ስለዚህ ሰው አባቱንና እናቱን ይተዋል። ይኸውላችሁ እዛ ዘፍጥረት ላይ የተነገረውን ገና በኤደን ገነት የሰው ልጅ በኃጢአት ሳይወድቅ፣ አዳም እና ሔዋን ከኤደን ገነት ሳይወጡ ሳይሰደዱ በፊት እግዚአብሔር የተናገረውን ያመጣና ማለት ነው። እዚያ ኤደን ገነት ውስጥ ብቻ አይደለም፣ ዛሬም ይሰራል። ሰው እናትና አባቱን ምን ይላል? ይተዋል። ከሚስቱም ጋር ምን ይላል? ይተባበራል። ሁለቱም አንድ ስጋ ይሆናሉ ይላል። ስንት ስጋ? አንድ ስጋ። ሁለቱም አንድ ስጋ ይሆናሉ። ይህ ምስጢር ነው። እኔ ግን ይህንን ስለ ክርስቶስ ስለ ቤተ ክርስቲያን እላለሁ ይላል። ጋብቻ ምስጢር ነው። እግዚአብሔር የማይተዋወቁ ሁለት ሰዎችን አንድ ጣሪያ ስር አምጥቶ አብረው እንዲተባበሩ አድርጎ፣ በፍቅር አብረው እንዲኖሩ አድርጎ፣ ቤታቸውን ሰርቶ ኑሯቸውን ሰርቶ ሁለቱን ስንት ያደርጋቸዋል? አንድ ስጋ ያደርጋቸዋል። የሂሳብ ቀመር የሚፈርሰው ጋብቻ ላይ ብቻ ነው። አንድ ሲደመር አንድ ስንት ነው በሂሳብ ቀመር? ሁለት። ጋብቻ ግን ላይ ስንመጣ ግን አንድ ሲደመር አንድ ስንት ነው? አንድ። አንድ ነው። ሁለቱ ስንት ይሆናሉ ነው የሚለው? አንድ ስጋ ይሆናሉ ይላል። ይህ ምስጢር ነው ተብሏል። ምስጢር ነው። ማን የሰራው ምስጢር? እግዚአብሔር የሰራው ምስጢር ምስጢር ነው። አንድ ይሆናሉ። አንድ ይሆናሉ። በእውነት የዚህ ህይወት ተካፋዮች ያደረገን አምላክ ክብርና ምስጋና ለስሙ ይሁን። እንቀጥለዋለን። የተቀሩትን ሐሳቦች ዓርብ ዕለት እንጨርሳቸዋለን። የመከረን ያስተማረን ያጽናናን አምላክ ክብርና ምስጋና ከዘላለም እስከ ዘላለም ለእርሱ ይሁን፣ አሜን።